አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ ውድ ተመልካቾች፣ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ የግንባታ እቃዎችን ዋጋ ጨምሯል ወይንስ ቀንሷል፣ አሁናዊ ወይም ወቅታዊ ዋጋዎቻቸውን የምናይ ነው የሚሆነው። እንግዲህ በቅርብ ቤታችሁን ማሰራት እንዲሁም ደግሞ እንደ አዲስ ለምታሰሩም ጭምር እያሰራችሁም ላለ የሲሚንቶ፣ የቆርቆሮ፣ የሚስማር ጠቅላላ አድርጌ የጅብሰም አሁናዊ ዋጋዎቻቸው ምን ይመስላል የሚለውን እያንዳንዱ የማሳውቃችሁ ነው የሚሆነው። እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። አብራችሁ ይቆዩ። እንግዲህ ውብ የሆነች ሀገራችንንም እያሳየኋችሁ ሀገሩንም እየጎበኛችሁ ይህንን መረጃ ወደ እናንተ የማደርስላችሁ ነው የሚሆነው ማለት ነው። ይህ አካባቢ እንግዲህ በአምባሰል ወረዳ ወደ የት ልበላችሁ ጭስ አባሊማ አካባቢ ነው፣ ወደ ውጫሌ ስንሄድ ማለት ነው። ስለዚህ እንግዲህ ሀገራችሁንም እያያችሁ ለሌሎችም ደግሞ እዛ አካባቢ ላልሆናችሁም እንደዚህ አይነት ቆንጆ የሆነን ተፈጥሮ እያያችሁ የሀገራችንን ለምለምነት እየጎበኛችሁ ነው እንግዲህ የዛሬው መረጃ የምታደምጡት ማለት ነው። ወደ መረጃው ስንሄድ ከቆርቆሮ የምንጀምር ይሆናል። ለጣራ የሚሆን ቆርቆሮ JSW 720 ብር እየተሸጠ ይገኛል አሁን ላይ። የቆርቆሮ ዋጋዎች እያንዳንዱ የትኛውም ዋጋዎች እንግዲህ እንደየአካባቢያችን ሊለያይ ይችላል ማለት ነው። ከዚህም በታች የሚሸጥበት አካባቢ ስለሚኖር ከዚህም በላይ ደግሞ በተለይ ወደ ክፍለ ሀገር ወጣ ብሎ ትንሽ በተለይ ወደ ገጠር አካባቢ ወጣ ካለ እየጨመረ ይሄዳል ማለት ነው። ስለዚህ አሁናዊ ዋጋው 720 ብር ነው የአንድ ቆርቆሮ ዋጋ ማለት ነው። ቆርቆሮውም JSW ነው። ሌላው የአጥር ቆርቆሮ ነው። እንግዲህ እግር መንገዴንም ቤታችሁን ማሳጠር ለምትፈልጉ ለአጥር የሚሆን ቆርቆሮ 500 ብር ገብቷል። 450 460 ነበር። አሁን ላይ ደግሞ 40 ብር አካባቢ ጨምሮ 500 ብር ነው አሁን ላይ የአጥር ቆርቆሮ እየተሸጠ የሚገኘው ወይንም ስሱ ማለት ነው። ሌላው ሚስማር ነው። የግድግዳ ሚስማር 7 ቁጥር፣ 8 ቁጥር፣ 10 ቁጥር፣ 12 ቁጥር የትኛውም ሆኖ ማለት ነው በካርቶን 900 ብር እየተሸጠ ይገኛል። እንግዲህ የማቴሪያል ዋጋዎች አንዴ ከፍ አንዴ ዝቅ እያለ ነው የሚሄደው። በእርግጥ ሚስማር እስከ 1050 ድረስ ደርሶ ነበር። ከዛ ደግሞ አሁን የተወሰነ ነገር ቀነስ አድርጓል። እንደሚታወቀው ለብዙ ጊዜ 800 ብር፣ 750፣ 780 ነበር። የተወሰነ ነገር ደግሞ 2017 ከገባን ወዲህ እስከ 1050 ደርሶ ነበር። አሁን ላይ 900 ብር እየተሸጠ ይገኛል ሚስማር። ሌላው የቆርቆሮ ሚስማር አለ። የቆርቆሮ ሚስማር 800 ብር ነው አሁን ላይ እየተሸጠ የሚገኘው። ከፈፍ እንግዲህ ቤት ለምትሰሩ በተለይ እጅግ በጣም ወሳኝ ነው ይህ ቪዲዮ። ከፈፍ 1750 ብር ነው አሁን ላይ የሚሸጠው። ከፈፍም ከዚህ በላይ ጨምሮ ነበር፣ እስከ 1950 እና 1900 አካባቢ ገብቶ ነበር። የተወሰነ ነገር አሁን ከ150 እስከ 200 ብር አካባቢ ቅናሽ አሳይቷል። ስለዚህ የከፈፍ ዋጋም 1750 ብር ነው አሁን ላይ። የከፈፍ ቀለም አለ በሌትር የሚሸጡ፣ አንዷ ሌትር 350 ብር ነች አሁን ላይ የምትሸጠው። ይህም 300 ብር ነበር፣ 50 ብር ጨምሯል። አሁን ላይ 350 ይሸጣል። 300 የሚሸጥ አሁንም ሌላ የከፈፍ ቀለም አለ። ነገር ግን ደረጃው ወረድ ያለ ስለሆነ ያንን መጠቀም አይኖርባችሁም። ስለዚህ 350 ብር የከፈፍ ቀለም ይሄ መጠቀም አለባችሁ። ጅብሰም ነው እንግዲህ ጅብሰም እጅጉን በጣም ብዙ አይነት የጅብሰም አይነቶች አሉ። ዋጋቸውም ይለያያል ማለት ነው። ስለዚህ አንደኛ የሚባለው የጅብሰም አይነት አሁን ላይ የሚሸጠው 330 ብር እየተሸጠ ይገኛል። እንዲሁም ደግሞ መካከለኛ ወይንም ደግሞ የጅብሰም አይነት ደግሞ እስከ 300 እና 280 የሚሸጥ ጅብሰም አለ። ጅብሰም እንግዲህ ከ280 እስከ 330 ባለው ውስጥ እየተሸጠ ይገኛል ማለት ነው። እንደ ጅብሰሙ ስለሚለያይ በመካከላቸው እስከ 50 ብር የሆነ ልዩነት አለ። በነገራችን ላይ ዋጋውም የሚለያየው እንደየ አካባቢያችን ነው። እኛ አካባቢ ላይ 300 የሚሸጠው ሌላ ቦታ ስንሄድ 280 እንዲሁም ደግሞ 290 ይሆናል። እንደ ቦታው ነው። ስለዚህ ጅብሰምን ከ280 እስከ 330 መካከል ነው እንግዲህ የአንድ ኪስ ጅብሰም ዋጋ በአሁኑ ሰዓት እንደየ አካባቢያችን ስለሚለያይ ነው። ከፍተኛ የሚሸጠው ግን አንድ ጅብሰም አንድ ኪስ 330 ብር ነው ከፍተኛ የሚሸጠው ማለት ነው። ሌላው ቃጫ ነው። ቃጫ በኪሎ 170 ብር ነው። በችርቻሮ ደግሞ 1 ኪሎ 2 ኪሎ የምትገዙ ከሆነ ይሄ ትንሽ ይጨምራል፣ እስከ 200 ብር ይሆናል። ነገር ግን ለአንድ ቤት ሙሉ የምትገዙ ከሆነ ኪሎ 170 ብር ነው። እንግዲህ በቅርብ ጅብሰም ማሰራት ላሰባችሁ እጅጉን በጣም ይጠቅማችኋል ይህ መረጃ ማለት ነው። ሌላው ሲሚንቶ ነው። ሲሚንቶ ነው እንግዲህ።
ሊሾ ለማድረግ ለግርፍ ብዙዎቻችሁ የምትፈልጉት አይነት የግንባታ እቃ ነውና ይህ ሲሚንቶ አሁን ላይ 1900 ብር እየተሸጠ ይገኛል። ይህም እንግዲህ ሲሚንቶ እንደ የአካባቢያችን ይለያያል። እስከ 1800 የሚሸጥበትን ቦታ አለ። 2000 እና 2050 ብርም የሚሸጥበት አካባቢ አለ። ስለዚህ ከ1800 እስከ 2050 ብር ድረስ ሲሚንቶ እየተሸጠ ይገኛል። እኛ አካባቢ ላይ ለምሳሌ አሁን ላይ 1900 ብር ነው። 2000 ገብቶ ቆይ አሁን 100 ብር ቀንሶ ከኩንታል 1900 ብር እየተሸጠ ይገኛል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ወደ ቀለም ስንሄድ እንግዲህ የጋዝ ቀለሞች ከ1300 እስከ 1400 ብር ነው እየተሸጠ የሚገኘው በጋሎን ማለት ነው። ዲል ሱፐር ቀለም በጋሎን 1000 ብር ገብቷል። 900 ብር ነበር፣ አሁን ላይ 100 ብር ጨምሮ 1000 ብር ገብቷል። አንዳንድ አካባቢዎች በተለይ እንደፈለጋችሁም አይገኝም፣ ትንሽ የምርት እጥረት አለ በሚል ካለበት አካባቢም እስከ 1000 ብር ገብቷል። ዲል ሱፐር ቀለም ዲል እንግዲህ እጅጉን በጣም ምርጥ የሆነ የቀለም አይነት ነው። ቤታችሁንም ስታስገቡ ብዙውን ጊዜ እንደምነግራችሁ ዲል ሱፐር ቀለሞችን መጠቀም ይኖርባችኋል ብዬ በተደጋጋሚም ነግሬያችኋለሁኝ። ሌላ የውበቶች አሉ ወረድ የሚሉ ማለት 350 ምናምን 400 ብር የሚሸጡ እነዚያን ቀለሞች ለግድግዳችሁ እንዳትጠቀሙ መክራችኋለሁ። ምክንያቱም በተለይ ቻክ ከተሰራ ይህ ቀለም አይቀባም ማለት ነው። በቀላሉ የሚነሳ የሚፋቅ የሆነ የቀለም አይነት ነውና ይህ ቀለም አትጠቀሙም። ስለዚህ ዝቅተኛው የቀለም አይነት የሚሸጠው 350 ብር ነው። ከፍተኛው ደግሞ ቀለም የጋዝ ቀለሞች እስከ 1600 የሚሸጥ የቀለም አይነት አለ ማለት ነው። እንደ አቅማችሁ ነው እንግዲህ ከ1000 ጀምሮ የሚሸጡ ቀለሞችን መጠቀም ይኖርባችኋል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ የግንባታ እቃዎች ዋጋ የመብራት ገመዶች ይቀራሉ። የመብራት ገመድ 1.5 አንዱ ጥቅል 1800 ብር፣ 2.5 የመብራት ገመድ ጥቅሉ 2800 ብር፣ 4 ነጥብ አለ ወይንም ደግሞ ለምጣድ ምናምን የምንጠቀመው ማለት ነው። እሱ በጥቅል ስለማትገዙም በሜትር ነው። በሜትር 60 ብር፣ 40 ሜትር፣ 50 ሜትር እንደዚህ ነው ብትጠቀሙ። ስለዚህ በሜትር ደረጃ 60 ብር እየተሸጠ ይገኛል ማለት ነው። እንግዲህ የዛሬ ያስኩላችሁ መረጃ ይህንን ይመስላል። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እኔ እዚህ ጋር ሰናበታችኋለሁኝ። ሀገራችሁን እያያችሁ መልካም ቆይታ ብያለሁኝ። ሰላም ሁኑልኝ።